ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው ሰሞነኛ የሆነው የመንግስት ሰራተኞች የደሞዝ እርከንን በተመለከተ ምን አዲስ ነገር አለ? ሰራተኞችስ ምን እያሉ ነው? ምንስ ቢሆን ጥሩ ነው? ምንስ ደግሞ ባይሆን የተሻለ ነው የሚለውን forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So ወደ መነሻ ስመለስ previously በሰራኋቸው ቪዲዮዎችም ላይ እንደተነጋገርነው ይህ የደሞዝ ማሻሻያ እርከን ከጠበቅነው በታች፣ ያ ማለት ጠቅላይ ሚኒስትራችን፣ ክቡር ጠቅላይ ሚኒስትራችን ሲናገሩ በኢትዮጵያ ውስጥ ታይቶ የማይታወቅ የደሞዝ ማሻሻያ ነው የምናደርገው ባሉ ሰዓት expect ያደረግነው ሁሉም ሰራተኛ ለአልተገባም የኑሮ ውድነት የተዳረግንበት ምክንያት ምንድነው? ከተነገረው አንጻር ቢያንስ የሆነ ያህል percent በፊት ሲደረግ ከነበረው በተሻለ መልኩ ማሻሻያ እንደሚደረግ ነበር የጠበቅነው። ነገር ግን በተቃራኒው እንዳያችሁትኝ እስከ 1200፣ እስከ 1023 ብር የተጨመረለት ሰራተኛ አለ። It's without tax ሳይደረግ ወይም የገቢ ግብር ሳይቀነስ ማለት ነው። ይሄ በጣም የሚያሳፍርና የሚያሳዝን ነገር ነው። ነገር ግን እንዳልኩት ነው ከዚህ በፊት የኑሮ ውድነቱ even starting from የቤት ኪራይ፣ የምግብ ላይ፣ ምግብ ነክ ያልሆኑ ሸቀጣ ሸቀጦች ላይ የኑሮ ውድነቱ ወይንም ደግሞ ጭማሪው የናረው የደሞዝ ማሻሻያ ይደረጋል ከተባለበት ቀን ማግስት ጀምሮ ነው ማለት ነው። ስለዚህ አሁን ግን ገና መስከረም ላይ implement ለሚደረገው እርከኑን ወጥቶ ስናየው ደግሞ እዚህ ግባ የማይባል አይደለም። የመጣብንን ጫና cover ሊያደርግ ቀርቶ በጣም በሚያሳዝን ሁኔታ ለጭማሪ ብለን እንደው ለማውራትም የማይበቃ ነገር ነው እና ይህ በጣም የሚያሳዝን ነገር ነው። መሆን የለበትም፣ ባይሆን ብዬ አስባለሁ። So ብዙ ዜጎች ካፒታል ላይ ያየሁት ነገር ምንድነው? በጣም ብዙ ህዝብ ተቃውሞ እንዳለው፣ ድጋሚ ማየት መታየት እንዳለበት፣ ምክንያቱም ጥናት ተደርጎ ነው ይህ ማሻሻያ የተደረገው ተብሏል። ስለዚህ ጥናቱ it's not የማህበረሰቡን ወይም የሰራተኛውን ችግር assess ባደረገ መልኩ አልነበረም ጥናቱ የተደረገው። ጥሩ ነው ጥናት መደረጉ፣ እያንዳንዱን ችግር ውስጡ ላይ ያለውን ሁሉ አሳይቶናል። ምን ያህል ሰራተኛው suffer እያደረገ እንደሆነ፣ በምን ያህል ደሞዝ እየተከፈለ እንዳለ በ data አስቀምጦልናል። ይሄ ጥሩ ነገር እንዳለ ሆኖ ነገር ግን አሁንም revise መደረግ አለበት። እርከኑም ድጋሚ መሻሻል አለበት። ምክንያቱም በሰው እጅ ነው የተሰራ። ስለዚህ ቅራኔ ካለ፣ ለሰራተኛ የማይስማማ የማይመች ነገር ካለ አሁንም ጥናቱ ላይ የተሳተፋችሁ ሰዎች፣ በገንዘብ ሚኒስቴር ዙሪያም ያላችሁ ሰዎች ሁላችሁም ደግሞ ቁጭ ብላችሁ ድጋሚ ብታዩት የተሻለ ነው። ምክንያቱም ሁሉም ነገር በሰው እጅ የሚሰራ ነገር እስከሆነ ድረስ that much difficult ነው ብዬ አላስብም ማለት ነው። ሌላው ነገር ደግሞ ምንድን ነው? ሁሉም ሰራተኛ አሁን እያለ ያለው ምንድን ነው? ለሚኒስትሮች ምክር ቤት ተልኳል ደብዳቤው። ስለዚህ በሚኒስትሮች ምክር ቤት ከመጽደቁ በፊት ድጋሚ መሻሻል አለበት። ይህ ደሞዝ፣ ይህ ማሻሻያ ማሻሻያ ነው ተብሎ ለሰራተኛው መጽደቅ የለበትም። ካለው ሁኔታ አንጻር፣ ካለው የኑሮ ውድነት አንጻር አይታችሁ ድጋሚ amend እንድታደርጉት ጥያቄያችንን እናቀርባለን ማለት። ስለዚህ የብዙሃኑ ጥያቄ እያነሳ ያለውም ያ ነው። ከመጽደቁ በፊት እርከኑ ወጥቷል፣ አይተነዋል። ነገር ግን እኛን በምን መልኩ ነው ይሄ ሊደግፈን የሚችለው? ይሄ ማሻሻያ የተባለው ነገር is that የእውነት ካመጣብን የባሰ ተጽዕኖና ጫና እንዴት ነው ሊያላቀን የሚችለው? Is that እስኪ compare contrast አድርጉት ሁላችሁም ማለት ነው። ስለዚህ የመጀመሪያው ነገር ማንሳት የሚፈልገው እኔም እንደ ራሴ ከመጽደቁ በፊት እርከኑን እጃችን ላይ ወጥቶ አይተነዋል። ይሄ የመንግስት ሰራተኛውን የባሰ ሌላ ችግር ውስጥ እንዲገባ ነው ያደረገው። ይጨመራል መባሉ ሌላ risk ውስጥ እንዲገባ ነው ያደረገው። እያየነው ነው ደግሞ እርከኑንም እዚህ ግባ የማይባል ደሞዝ add የተደረገለት ሰራተኛ አለ። ስለዚህ መሻሻል አለበትኝ። ከመጽደቁ በፊት revised መደረግ አለበትኝ። ጥናቱ ላይ ተሳትፋችሁ የነበራችሁ ሰዎች ጥናታችሁ ጥሩ ነው፣ ያለው ነገር አሪፍ ነው። ነገር ግን የመንግስት ሰራተኛውን ችግር የሚፈታ ማሻሻያ እንዲደረግ አልጠቆማችሁም። ብዙ ችግሮችን እዛ ውስጥ አይተናል። በተለያዩ ምክንያቶች በተለያየ እንደው የመንግስት ሰራተኛውን እንኳን የ divide የተደረገበትኝ ወይንም ደግሞ በመደብ የተቀመጠበትን ሁኔታ እንኳን ስናይ ራሱ እኮ በጣም የሚያሳፍር ነገር ነው። መሪር፣ ልዝብተኛ ምናምን እያለ የድህነት ስም እኮ ሁላ ተሰጥቶት ነው። ይሄ ማለት በጣም የሚያሳፍር ነገር ነው። ህዝቡ ምን ያህል ደሞዝ ሲከፈለው እንደነበረ፣ ከ1100 ብር ጀምሮ የሚከፈለው ሰራተኛ እንደነበር አይተናል። ይሄ ምንን ነው የሚያሳየው? ምንድን ነው የሚጠቁመን? ስለዚህ ጥናቱ ላይ የነበራችሁ ሰዎች አብራችሁ የህብረተሰቡን ችግርና ሰቆቃ እንዳሳያችሁ ሁላ አሁንም ደግሞ solution ኑንም ማሳየት አለባችሁ።
ችግሩንማ እኮ እኛም እናውቀዋለን። ችግሩን እኮ አዎ ችግር ስላለ ነው። የዚህ የማክሮ ኢኮኖሚ implementation የኑሮ ውድነት ወይንም ግሽበት ስላመጣብን ነው ስንል የነበረው፣ we know that። አሁን የምንፈልገው ግን እኛ ጋር ያለው ሰቆቃ፣ ሰራተኛው ላይ ያለውን ክብደት በምን ያህል percent እንደሆነ አስቀምጣችሁታል። ለዛ ደግሞ መፍትሄ የሚሆን ማሻሻያ ነው መሰራት ያለበት ብዬ አስባለሁ። ስለዚህ እንደ አጠቃላይ በብዙ ቦታዎች ላይ ሁሉም ሰራተኛ ይህ ማሻሻያ አንገቱን እንዲደፋ፣ በመንግስት ተስፋ እንዲቆርጥ and ምን ያህል መንግስት ደግሞ የዜጎችን ችግር እንዳልገባው የሚያሳይ ነው። ምክንያቱም ቢረዳ ቢያቅ ምን ያህል ህብረተሰቡ ምን ያህል ሰራተኛው suffer እያደረገ እንደሆነ ቢያቅ በዚህ ልኩ ማሻሻያ ይሄ ይሆናል ብለን አልጠበቀም። At least ከ expectation ኣችን ትንሽ ጠጋ ያለ እንኳን percent ማሻሻያ ይደረጋል እኮ። 5% ማሻሻያ ማለት ምን ማለት ነው? ከደሞዝ ማሻሻያ ላይ ይሄ በጣም ከባድ ነው። ይህ ባይሆን ሰራተኞች፣ ዜጎች በመንግስት ተስፋ መቁረጥ የለባቸውም። ህዝብን መንግስትን የሚያገለግሉ ሰራተኞች በሚሰሩት ይልቅ ለሚሰሩት ስራ ክፍያ ማግኘት አለባቸው። ይህ ቢሆን ጥሩ ነው። አሁንም ደግሞ በአጽንኦት መስጠት የምፈልገው አልጸደቀም፣ እርከኑ ወጥቷል፣ የሚኒስቴር ምክር ቤት ላይ ተሰጥቷል። ነገር ግን ከመጽደቁ በፊት amend እንዲደረግ እንጠይቃለን፣ እንዲሻሻል። እርከኑ በፍጹም የማህበረሰቡን የኑሮ ሁኔታ ያገናዘበ አይደለም። ስለዚህ ሌሎች ዜጎችም ሌሎች ሰራተኞችም እንደሚጠይቁት ሁላችንም reflect የምናደርገው ተመሳሳይ ነገር ነው። At least በተናገራችሁት የሆነ percent ጠጋ ያለ እንኳን ማሻሻያ መደረግ አለበት ብዬ አስባለሁ። ስለዚህ እንደ አጠቃላይ አሁንም ትኩረት መስጠት የሚፈልገው ሁሉም በሰው እጅ ነው የተሰራው። ጥናቱም የተሰራው በሰው እጅ ነው። ከጥናቱም ደግሞ በኋላ ተነስታችሁ ማሻሻያውን ያደረጋችሁ ሰዎች ናችሁ። ስለዚህ ህዝቡ ላይ ምንድን ነው ያለው ነገር ህዝቡንም ማወያየት አለበት። Is that ይሄ ነገር ለህዝቡ ለሰራተኛው እስከሆነ ድረስ የችግሩ ባለቤት የደሞዝ ማሻሻያ የሚደረግለት ሰራተኛ ሊጠየቅ ይገባል፣ ሊወያይ ይገባል። ያለበትን ችግር ያለውን ሁኔታ እናንተ የማታውቁት ብዙ ነገሮች ሊኖሩ ይችላሉ። ስለዚህ በዛ መልኩ የህብረተሰቡን የሰራተኛውን ድምፅ መስማት ይኖርባቸዋል ማለት ነው። And ሌላ ደግሞ ማየት የምፈልገው ምንድን ነው የስራ ግብር ላይ ነው። አሁንም ድጋሚ ከዚህ በፊትም ቪዲዮ ላይ ሰርቼላችኋለሁ። አሁን ይሄ 1023 ብር ተጨማሪ የተደረገለት ሰራተኛ የስራ ግብር ሲቆረጥለት ምንድን ነው ሲቆረጥበት ምንድን ነው የሚደርሰው? በጣም የሚያሳዝንና የሚያሳፍር ነገር ነው። ስለዚህ በዚህ ልክ የህብረተሰቡ ችግር የኛ ችግር ነው፣ የሰራተኛው ችግር የኛ ችግር ነው ብላችሁ ነው መረዳት ያለባችሁ። Anywhere የሚፈጠረው ችግር problem እዛ position ላይ የምትቀመጡት ሰዎች sense ማድረግ ያለባችሁ እናንተ እዛ ጋር ስላልነካችሁ አይደለም፣ እናንተ ነገሮች ስለተሟሉላችሁ አይደለም ማሰብ ያለባችሁ። እንደ ኃላፊ ከላይ የምትመሩ ከላይ እስካላችሁ ድረስ ከስር የምትመሩትን ህዝብ ችግር blame የሚያደርገውን ነገር ሀሳቡን ወረድ ብላችሁ ለምን አትረዱት? ይህ ቢሆን የተሻለ ነገር። አሁን mistake የተሰራው ብዬ የማስበው አሁንም appreciate አደርጋለሁ። ጥናት መሰራቱ ትልቅ ነገር ነው። ጥናት ሲሰራ ግን ወይም ጥናት ሲደረግ እንደ questionnaire የህብረተሰቡን የሰራተኛውን ሁኔታ ምን ሁኔታ ውስጥ እንዳለ ሀሳቡን ራሱ መቀበል ትችሉ ነበር። ወረድ ብላችሁ ታች ድረስ ይሄ ለይስሙላ ጥናት ተሰራ እናውቃለን ምን አይነት ጥናቶች እንደሚሰሩ። ያ ሳይሆን የምርም ችግር ሊፈታ የዚህ ማክሮ ኢኮኖሚው ወይም የኑሮ ውድነቱ በዛ ምክንያት የመጣውን የኑሮ ውድነት መቋቋም እንዲችሉ ነው ከተባለ ታች ያለው ሰራተኛ ምን ያህል እየተጎዳ እንደሆነ አጠቃላይ የመንግስት ሰራተኛው ላይ ያለውን ጫና መሬት ወርዳችሁ ራሱ ማየት ትችሉ ነበር። ስለዚህ አሁንም የምንለው አንደኛ ማሻሻያ ይደረግለታል የተባለው የመንግስት ሰራተኛ መወያየት አለበት፣ ስለወጣው እርከን ማስረዳት አለባችሁ። ምክንያትም እንደውኛ ያላወቅነው ምክንያት እንግዲህ እኔ ምክንያት ይኖራል ብዬ expect አላደርግም፣ ግን እኔ የማስበው እንደኔ ነው። እንደናንተ ደግሞ የተሻለ ሀሳብ የሚገዛ ሀሳብ ካላችሁ እንደውም አሳማኝም ነው ብላችሁ ካሰባችሁ ወርዳችሁ ማስረዳት አለባችሁ። ጥናቱን የሰራችሁ አካላት ይህን ማሻሻያ ተመን እርከን እንዲወጣ አብራችሁ የሰራችሁ አካላቶች ለህብረተሰቡ ወይንም ለሰራተኛው ክብር value መስጠት አለባችሁ። ስለዚህ ወርዳችሁ በደንብ አድርጋችሁ discuss ማድረግ አለባችሁ። ከዛ ችግር አለ፣ አዎ እኛ በታየን ልክ የተለያዩ ችግሮች አሉ። ይሄ በቂ አይደለም፣ እንደውም ባይደረግልን እስከሚል ድረስ ነው የደረስነው። ስለዚህ ይሄን ሀሳባችንን reflect ስናደርግ ደግሞ amend ማድረግ አለባችሁ፣ feedback ኡን ወስዳችሁ ከሰራተኛው ማለት ነው። ምክንያቱም ሁሉም በሰው እጅ የሚሆን ነገር ነው። It's not miracle አይደለም። በሰው እጅ የተሰራ ነገር ነው። ለሰዎች የማይመች ነገር ከሆነ ለሰዎች እስኪመች ድረስ ተደርጎ መሰራራት አለበት። ምክንያቱም ጊዜ ተወስዷል። ከተወራ ወር ከምናምን ሆኖት ነው አሁን ይሄ የመጣው። ስለዚህ ወር ከምናምን ጠብቀንም ማሻሻያ እንዲደረግ፣ እኛ ማሻሻያ ከተደረገ value ያለው፣ ዋጋ ያለው ነገር ነው እንጂ ማሻሻያ መደረግ ያለበት በእንደዚህ አይነት ሁኔታ ማሻሻያ እንዲደረግልን አንፈልግም። ስለዚህ ወረድ ብላችሁ በእጃችሁ የተሰራውን ስህተት በእጃችሁ ማስተካከል አለባችሁ ብዬ አስባለሁ። ስለዚህ እንደ አጠቃላይ የዚህ የሰራተኞች የደሞዝ ማሻሻያ እርከንን በተመለከተ ሁሉም ሰራተኛ ማለት ይቻላል ድጋሚ እንዲታይ፣ ከመጽደቁ በፊት amend እንዲደረግ፣ የተለያዩ ሚኒስቴር መስሪያ ቤቶች ተሳትፋችሁበታል። አሁንም ልክ አይደለም ያወጣችሁት እርከን፣ እናንተ ያያችሁበት view ደግሞ የተስተካከለ view ነው ብላችሁ ካሰባችሁ ሀሳብ ነው የሚገዛው። ወርዳችሁ አስረዱን፣ እኛም ደግሞ ሀሳባችንን reflect እናደርግ። ይሄን ነው ማለት የምወደው ማለት ነው እንጂ የባሰ አሁን ተጨመረ ተብሎ ከመጣብን ጫና አንጻር ስናስበው አንድ ሁለት ብለን የምንቆጥረው ጫና አይደለም የመጣው ነገር፣ ለሌላ ጫና ለሌላ ግሽበት ውስጥ ነው የዳረገን ይጨመራል መባሉ። ኑሮውን ገበያውን እያያችሁት ነው። እናንተ ከኢትዮጵያ ውጭ አይደላችሁም፣ ከዓለም ከ reality ውጭ አይደለም ያላችሁት፣ ያለውን ነገር እያያችሁት ነው። ስለዚህ reality ውን practically ያለውን ነገር እያያችሁት በምን መልኩ ይህን handle እንድናደርገው ነው ይህን ማሻሻያ እርከን ያወጣችሁት? ይህ ባይሆን ጥሩ ነው። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ ምኞቴ ነው። አሁንም YouTube channel like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።